ጎልጅ ቴሌኮም የሚባል የቴሌኮም company ጋር እና ከኢትዮጵያ ቴሌኮሙኒኬሽን ጋር አንድ ላይ በመሆን ነው የምንሰራው። ሁለት short number ኦች ላይ 8622 እና 8566 በሚሉ short number ኦች በአንደኛው በቀን በቀን ለህብረተሰቡ መልእክት የምናደርስበት ነው። ኮሜዲ ለምሳሌ 8566 ላይ በኮሜዲ ደረጀ ኃይሌ አለ፣ ሀበሻ ሜምስ አሉ፣ ኤንዲ ኮሜዲ አለ። በሌላ በሌላ ደግሞ ታገል ሰይፉ አለ እያለ በተለያየ ዘርፍ በየቀኑ አንዳንድ መልእክት እናደርሳለን። በ8622 ደግሞ እዚህ የምታያቸው ባለሙያዎች በሙሉ ሁላችንም አንድ ላይ አለን። በዛ ላይ የእኛን profile በማንኛውም ጊዜ ለምሳሌ ሀናን ታሪክን ብትወስድ P24 ነው ቁጥሯ። P24 ማለት 24/7 ታገኛታለህ ማለት ነው። ስለዚህ እንደዛ አይነት ከቴክኖሎጂ ጋር የተያያዘ ግን የባለሙያውን ማንኛውንም ነገር ጠይቀህ ልታውቅበት የምትችል ፕሮግራም ነው። በቃ እዛ ላይ ያለ ነው። እንግዲህ 24 ያልኩህ ቁጥር ለምሳሌ የሃናን ነው። P1 ላይ ኤልሳቤት መላኩን ነው የምታገኘው እያለ የሁላችንም ቁጥር P26 ላይ ብትሄድ ደግሞ ገነት ንጋቱን ታገኛለህ እያለ በዛ በ P something ያለ ቁጥር ስትሄድ ለምሳሌ ጋጋ P32 ላይ ጋጋን ታገኛለህ። P81 ላይ ደሬን ታገኛለህ እያለ እነዛ ቁጥሮች እኔ ደግሞ P2 ላይ እኔ ኤንዲ ኮሜዲን ታገኛለህ። እንደዛ እያለ የሚሄደው ምንድነው? እዛ ውስጥ ገብተህ ያንን አርቲስት በቁጥሩ ታገኛለህ። ከዛ በኋላ ስትገባ category አለ። 25 አይነት የጥያቄ category ዎች አሉ። በነዛ ውስጥ የፈለግከውን ለምሳሌ ስለ ቴክኖሎጂ ሊሆን ይችላል፣ ስለ ግንኙነት ሊሆን ይችላል፣ ስለ ፖለቲካ፣ ስለ ስፖርት የሁሉንም ባለሙያ ወይም ታዋቂ ሰው ውስጡ የሚያስበውን ምን አይነት አመለካከት አለው የሚለውን እነዛ ውስጥ ታገኛለህ ማለት ነው። System ኡ አንተ ጥያቄውን መርጠህ ስትልክ የቴሌ system automatically መልሱን ይልክልሃል ማለት ነው። እንደዛ እያለ መሄድ ነው። ቁጥሮቹ የሚያስፈልጉት ግን የእያንዳንዱን ባለሙያ እንደ ስም ማለት ነው መለየት እንድትችል።
ጥቅሙ ምንድነው? ብዙ ጊዜ fake information ኖች ይለቀቃሉ ዩቲዩብ ላይ። አሁን ብዙ ጊዜ እኛ ያላደረግናቸውን ሀሰተኛ መረጃዎች ብዙ ጊዜ ይተላለፋሉ እና እነዛ መረጃዎች እኛ ምን ያህል እየጎዱን እንዳለ አውቀው የሚያደርጉትም አይመስለኝም። በእነሱ ግን አልፈርድም። ምክንያቱም ስለኛ ማወቅ የሚችሉበት opportunity ያለ አይመስለኝም። ገባ? አሁን ይሄኛው ግን እንትን በዛ ላይ ገብቶ ስለ እኔ የፈለገውን information ማግኘት ይችላል። ከዛ በኋላ ለእኛም ጥቅም ይሆናል ማለት ነው እነሱ promote ባደረጉ ቁጥር። P24፣ P24።
የደሬ እንግዲህ ያው
ከ1 እስከ 100።
እሺ፣ ሁሉ P81 ነው፣ አውቆ ነው ይናገራል። የኔ P26 ነው የኔ ቁጥር። እና ከዚህ በፊት አሁን አና እንዳለችው በጣም አስቸጋሪ ነው። የሀሰተኛ መረጃዎች ነው እየወጡ ያሉት። ለምሳሌ እኔ የገጠመኝ ነገር እዛም የሚቀርበው profile ውስጥ ማስገብቸዋለሁ። በህይወት እያለሁ ነው ሞተች ተብሎ ሲባል የነበረው እና አስታውሳለሁ። እናቴ በጣም ነበር አጠገቤ ሆና ስታለቅስ የነበረው። እኔም አልቅሻለሁ። አንዳንዴ በቁምህ ሞትን መስማት ከባድ ነው አይደል? እና የጓደኞቼ፣ የወዳጆቼ፣ የስራ አጋሮቼ ምናምን ድንጋጤ በዛ ሰዓት በጣም ተከታትሎ ነበር ስልክ ይመጣ የነበረውና አልገባኝም። በህይወት አለች ድምፄን ሲሰሙ የሚያለቅሱ ነበሩና በኋላ ስከፍተው በቃ አርቲስት ገነት ንጋቱ በ42 ዓመቷ ከዚህ ዓለም በሞት ተለይታለች እና ለወዳጆች እና ለአድናቂዎቿ መጽናናትን እንመኛለን የሚል ሳይ ከት ብዬ ስቄ ከዛ አለቀስኩኝ። በጣም feel አረኩኝ። ማለት ሰው ለምን ይቸኩላል እንድሞት? በጣም ብዙ እንድድን የሚፈልጉ ሰዎች እያሉ ምናልባት በጣም ጥቂት ሰዎች ናቸው ይሄን ምናልባት follower ለመጨመር ሊሆን ይችላል ይሄን ያደረጉት። ልክ ያልሆነ ነገር ነው። ወደዚህኛው አሁን ወደ ጎልጂ እንትን system ስትመጣ ደግሞ ወደ 25 አይነት category ዎች አሉ። እንዲህ እንዳለው 25 ውስጥ አሁን በጣም challenge የሚያደርጉ ጥያቄዎችም ነበሩ። እኛን በጣም ማለት ራሴን class ውስጥ ነኝ እንዲ ያለሁት፣ ፈተና ውስጥ ነኝ እንዲ ያለሁት ብዬ እስከማስብ ድረስ የሚገርሙ ጥያቄዎች ነበሩ። ከኔ interest ውጭ የሆኑትም interest አይደለም የሚል ነገር የራሴ ፍላጎቶችንም በደንብ መልሻለሁ እና ገነት ንጋቱ ማነች ለሚለው ነገር ሙሉ ነገር ይሰጣል። የፍቅር ህይወቷ ምንድን ነው? የፖለቲካ አመለካከቷ፣ የስዕል፣ የስነ ልቦና ችግሩ ምንድን ነው? አንድ ሺ አንድ ነገሮች አሉ። ማህበራዊ ግንኙነት ላይ በጣም ብዙ issue ዎች ተነስተዋል እዛ ውስጥ። እና እዛ ውስጥ አንዱ ጋር ያጣኸውን ነገር ሌላኛው ጥያቄ ውስጥ ታገኛታለህ። ገነት cross check ለማድረግ አንድን ደራሲ ለማወቅ ስትፈልግ የቱ ጋር ነው የምትፈልገው? መጽሐፍ ውስጥ ትፈልገዋል ስታጠና አይደለ? እንደዛ ማለት ነው። በጣም ፈልገን ፈልገን somewhere እናገኘዋለን የዛን ደራሲ ማንነት። እና እዚህ ውስጥም በጣም ስንበረብር ሁሉን ነገር ስናይ በጣም ገነት ንጋቱ ማነች፣ ሀናን ታሪክ ማነች፣ ደረጀ ኃይሌ ማን ነው፣ ጋጋ ሁሉ ማን ነው የሚለውን ነገር በትክክል ማለት ከራሳችን የመጣ ነው። እኔ የሰጠሁት መረጃ የኔ አሻራ ነው እዛ ውስጥ ያለው እና በደንብ ታገኘዋለህ እዛ ውስጥ። ስለዚህ ከሌሎቹ የሚለየው ነገር ይሄ ነው። ሰዎች ስለ እኔ የሚያወሩት ነገርና እኔ ስለ ራሴ የማወራው ነገር ይለያያል። አንዳንዴ ጋዜጠኞችም እኛም በአግባቡ ያልጠየቁን ጊዜ አለ ብዬ አስባለሁ። ገነት ንጋቱን ስታለቅስ ነው የሚያውቋት እና ሁሌ አልቃሻ የምመስላችሁ ሰዎች አልቃሻ እንዳልሆንኩ ወይ ደግሞ ምን አይነት ማንነት እንዳለኝ በትክክል በተለያየ category ውስጥ ገነት ንጋቱን ያገኟታል። የእያንዳንዱ ህይወት ልምዷን፣ አቋሟን፣ አስተሳሰቧን፣ ፍላጎቷን፣ ምኞቷን፣ በቃ የራሷን የሆኑ እያንዳንዱን ነገሯን በጎልድ ጂ ውስጥ በ P26 ላይ ያገኙታል እና 86 22 ላይ ተገብቶ ማለት ነው።
ስለ ገነት መረጃ ማግኘት ማወቅ የሚፈልግ ሰውም በቀጥታ even share እኮ ያደርጋቸው ይሄን ነገር ከተጠቀመ። እንደዚህ አይነት experience ሀናን ላይ ይታያል። እኔም ብዙ ጊዜ አይቻለሁ፣ ይኖርሻልን ብዬ ገምታለሁ።
አብዛኞቻችን እዚህ ውስጥ ያለነው ባለትዳሮች ነን፣ ልጆች አሉን። ልጆቻችን ይማራሉ። ትምህርት ቤት ውስጥ ምን አይነት affect ነው የሚያደርጋቸው ያ ነገር? እሷ ሞተች ተብሎ ሲወራ ልጇ እንዴት ነው የምትሆነው እዛ? ይሄ ታስቦ ነው የሚደረገው? ሀናን ታሪክ ተፋታሽ ጋር በኋላ ተብሎ እኔ ማለት ሲያወራ ራሱ ማለት ነው ይሄንን እንዴት ብዬ እንደምገልጸው አላውቅም። በጣም ያሳፍራል። በጣም ማለት ነው። ልጆቻችን ያድጋሉ፣ ይሄን ነገር አይተው እንዲያድጉ አልፈልግም። ስለ እርሜ የሆነ እንትን አየሁኝና አንዷን ገኒን ለማሞገስ እኔ መወቀስ የለብኝም።
ትክክል ነው።
ገባ? ገኒ አሁን አዲስ ፊልም ካወጣች ወይ ሀና ፊልም አይደለም ፊልም ነው፣ ሰርቼ ነው ለፍቼ ነው እዚህ ጋር የደረስኩት። ብዙ ነገር suffer አድርጌ ነው እዚህ ጋር የደረስኩት እና እሱንም appreciate የእሷን ለማሞገስ የኔን መጣል አያስፈልገውም። እዛው ባለንበት ሁላችንም የሚገባንን ክብር ማግኘት አለብን ብዬ አስባለሁ። So አሁን ግን እነዚህ ልጆች ቅድም አልፈርድብህም አልፈርድባቸውም ያልኩት ምንድን ነው፣ ትክክለኛ መረጃውን ስለማያገኙት ነው። ከዚህ በኋላ እንደዚህ አይነት ነገር ያደርጋሉ ብዬ አላስብም።
ቴክኖሎጂም ይሄን ይቀርፋል ብለሽ ታስቢያለሽ?
አዎ፣ እንሰራበታለን እስከ መጨረሻው ድረስ።
ሀናንና ገኒ በደንብ አሁን እየተሰራ ያለው ነገርና ለህዝቡ ተደራሽ የሚሆነው ነገር በጣም በደንብ ገልጸውታል። እንደገና personally ባጋጠማቸው ነገር ላይ ገልጸውታል። እኔ ያጋጠመኝ ነገር የለም፣ ሞተ ምናምን አልተባልኩም። ሌሎች ነገሮችም ብዙም እኛ ወደ እነሱ ላይ ነው ብዙ ነገር የሚጎላው። አበሻ ስለ እነሱ ማድመጥ ነው የሚፈልገው አበሻ። እኛ በአንድም ይሁን በሌላ አጋጣሚ መልስ ልንሰጥ እንችላለን፣ ወይ ደግሞ personally ልናገኛቸው እንችላለን። እነሱ ቤት ወይም ትዳር ቤተሰብ ጋር ምናምን ጋር ሊሆኑ ይችላሉ እና ብዙ ተጎጂዎች ሴቶች ናቸው። ብዙ ተጎጂዎች ታዋቂ ሰዎች ናቸው። አሁን ይሄ ቴክኖሎጂ እኔ ሃሪሰን ፎርድ የሚለብሰው ልብስ፣ የሚበላው ምግብ፣ የሚወደው ፊልም ምን የሚለውን ነገር ፈረንጆቹ ቁጭ አድርገው እየነገሩን ምን አለበት ስለኛ ብናቅ ማወቅ የሚፈልግ ሰው አለ። ተንኮለኛው እንዳለ ሆኖ ማለት ነው። ሃሪሰን ፎርድ በጣም ማከብረው ማደንቀው actor ነው። ስለሱ ባውቅ ግን እነሱም ደግሞ በሆሊውድ እንትን ሰርተውታል። ስለሱ የምታውቀውን ነገር ገብተህ በስሙ ምናምን ነገር ታገኛለህ። እዚህ ገብተህ ስታገኝ ግን ያንተን ታሪክ ያንተን እንትን የሚሰራው የሆነ somebody የሆነ ቦታ ቁጭ አለ ነው። ቁጭ ብሎ አንተ ያላረከውን አንተ ያልሆንከውን ምናምን ነገር እንትን ይላል። እኛ ደግሞ በጣም ደስ የምል ኢትዮጵያውያኖች ወሬ እንወዳለን። ወሬ በጣም ነው የምንወደው። ወይ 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 ወሬ ሀናን ታሪክ ተፋታች። Wow በቃ እንዴ በምን ምክንያት እንዴት፣ እስኪ የምታውቋት ጋር ደውሉ፣ ገኒ በዚህ ወጣች በዚህ ገባ የሚባል ነገር የለም። ለማመን እንቸኩላለን፣ ለማራገብ እንቸኩላለን። ስለዚህ ሙያተኛው ይሄ ነገር ሲፈጠር ሙያተኛው በራሱ አስተሳሰብ ማንም ሳያስገድደው መጠይቆቹን ሞልቶ ፈርሞ የሰጠው ነው። ስለዚህ ማንም ሰው ስለ ኤንዲ ቢፈልግ ስለ ጋጋ ቢፈልግ ገብቶ የሚያየው ነገር ጋጋ አምኖበት የጻፈው ጋጋ አምኖበት ያሰፈረው መልእክት ያሰፈረው እውነታ ነው። ያ ነው። አሁንም ሁሉም ሰው አይደለም አርቲስቱ፣ ስፖርተኛው፣ ሌላም ሰዓሊው ምናምን ሁሉም በኢትዮጵያ ውስጥ ዋጋ ያላቸው በ art ኡም በሁሉም ነገር የከፈሉ ሰዎች እዛ ጋ ራሳቸው ፈርሞ የሰጡት information። ደረጀም ምን አይነት ምግብ ይወዳል ባለን ያው ክትፎ እወዳለሁ፣ የጉራጌ ዶሮ ወጥ እወዳለሁ፣ ቀይ ወጥ እወዳለሁ፣ ቀይ ወጥ እወዳለሁ፣ ታውቃለች፣ ቀይ ወጥ እወዳለሁ፣ የበግ ወጥ በተለይ ቀይ ወጥ በጣም እወዳለሁ እና ከመሬት ተነስቶ አንዱ እንትን ብሎ ፎሶሊያ ይወዳል ብሎ ሊጽፍ ይችላል። ስለዚህ ፎሶሊያ ላለመሆኑ እኔ ፈርሜ የሰጠኋትና የጻፍኳት ነገር ያቺ ማስረጃው ትሆናለች። እና ትክክለኛው መረጃ ነው አርቲስቱ ሙያተኛ በሙሉ የትኛውም የተሰለፈ ሙያተኛ የሰጠው information። ከዛ እዛ ጋር ቁጭ ብለው ገንዘብ ለማግኘት የሚሆን ሌላ የግል ፍላጎት ይኖራቸው ይህን የሚያደርጉትን በዚህ እናግዳቸዋለን ማለት ነው። ይሄ ነው። ደስ ብሎኛል። እኔ ስለ እኔ ማወቅ የሚፈልገውን በሙሉ 657 ጥያቄ ነው በተለያየ category በተለያየ እንትን የተጠየቅነው፣ ያንን መልሰናል። በዛ መሰረት የፈለገ እያንዳንዱ category ላይ ገብቶ ያንን ነገር ያገኘዋል።
ቴክኖሎጂ ጋር ግንኙነት የላችሁም ወይም ከቴክኖሎጂ ጋር አልተጋባችሁም ነው። እሱ ላይስ እንዴት ነው? አስተያየት ስጠኝ እስኪ።
በመጀመሪያ ደረጃ እዚህ ሙያ ውስጥ ገብተህ ይህንን ስራዎች ስትሰራ ስትለፋ ሰውን በምንድን ነው ላገኘው የምችለው ነገር የሚለውን ነገር አንተ ነህ። ትምህርቱ የተማርከው ትምህርት የሚወስነው። አብዛኞቹ ጋር ይሄ ነገር የለም። አዎ፣ እኔ አንድ ልጅ እንደውም ጠይቆኛል። ፌስቡክ account ልክፈትልህ ስል ከ300 ብር እንዳይበልጥ የባንክ account ነው የመሰለው። ብዙ እዚህ ነገር ላይ የሌሉ አሉ። አዎ፣ ግን ነገሬ ብለው ደግሞ ስራዬ ብለው ደግሞ ራሳቸውን promote የሚያደርጉ ትዊተር ገጽ ያላቸው፣ ኢንስታግራም፣ ፌስቡክ፣ ቴሌግራም ሁሉም ያላቸውና ያንን ዓለም ላይ ምን እየተካሄደ ነው ብለው የሚያዩ ደግሞ በርካታ ሙያተኞች አሉ። የተለያየ profession ላይ ያሉ። Average ስንወስደው እንግዲህ በቁጥር ለማወቅ ትንሽ ይከብዳል። ግን ይህንን የሚሰሩ አሉ። ይህንን እያደረጉ ያሉ አሉ። ለመረጃ ቅርብ የሆኑ ዓለም ምን እየተሰራ ነው፣ ሀገራችን ላይ ምን እየተሰራ ነው የሚለውን የሚያዩ አሉ። እኔ አሁን ሁሉም አለኝ። ትዊተር፣ ኢንስታግራም፣ ፌስቡክ፣ ቴሌግራም ምን ልበል ልጨምርልህ ነበሩ። ግን በተቻለ መጠን የሆነ ነገር አድርጌበታለሁኝ። ብዙም እኛ ጋር ብዙም እንትን አላሉ። ያም ሆነ ይህንን ቴክኖሎጂውን በደንብ የማያውቁት አሉ። ይህንን ነገር ወይ የሆነ ተቋም አንድ ነገር ቢያደርግ አሁን ይሄ ራሱ ትልቅ ነገር ነው። ይህንን information የሁሉም ስለ እያንዳንዱ ሰው ማወቅ ይፈልጋል ሰው። ስለዚህ ይሄ አሁን ይሄ እየተደረገ ያለው ነገር ይህን ነገር ይቀርፈዋል ብዬ አስባለሁ። እና ይህንን ፕሮግራም የሚከታተሉ የፌስቡክ የምናምን የማህበራዊ ድረገጽ እንትን የሌላቸው ቢችሉ ራሳቸው ካልሆነ ከድርጅቱ ጋር ሆነው ሰው የሚፈልገውን information ቢሰጡ ጥሩ ነው። ከተሳከረ information አንድ ወጥ የሆነና ባለሙያው የፈረመበት አሪፍ ስለሚሆን ማለት ነው።
አሁን ይሄ ጎልድ ጂ ቴሌኮም ላሉት መጥተው አብረውት ለሚሰሩት ይሄንን support ያደርጋል። ለምሳሌ አብዛኛው ባለሙያ ከቴክኖሎጂ መራቅ ወይም ቴክኖሎጂ አለማወቅ ሳይሆን መጀመሪያ የሚሰራው ስራ ራሱ ሙያዊ ነገሩ በራሱ በጣም አድካሚ ነው። በጣም ብዙ ራሱን የቻለ ከ script ጥናት እንዳለ ስራውን የምትሰራው ነገር በጣም ከባድ ነው። ብዙ ነገር አለው። ትወና የሚሰራ ሰው፣ የሚጽፍ ሰው ምናምን። እና እኛ ምን አድርገናል? አሁን የጎልድ ጂ ቴሌኮም ላይ ማንኛውም ከኛ ጋር የሚሰራ ባለሙያ እያንዳንዱ የራሱ ዩቲዩብ ቻናል እንዲኖረው እናደርጋለን። ምክንያቱም ሁላችንም ሁሉም ሰው ባለቤት ሆነን ነው የምንሰራው። ምክንያቱም 50-50 ነው የምንሰራው፣ share ነው። ስለዚህ እዛ company ላይ የቴክኖሎጂ company ስለሆነ ምንድን ነው የሚደረገው? እያንዳንዱ ሰው በየእንትኑ የዩቲዩብ account እንዲኖረው እናደርጋለን ለሚፈልግ። ብዙ ደግሞ ለምሳሌ በሱ ስም ወይም በእሷ ስም የተከፈተ ብዙ account fake account ካለ እነሱን ደግሞ ድርጅቱ ልክ እንደ ባለቤት ሆነው የእነሱን ተዋግቶ ያንን ማስተካከሉን ማስጠፋቱንና subscriber ወደ አንድ ማምጣቱን እየሰራ ነው። ስለዚህ ይሄ አሁን ላነሳኸው ጥያቄ ስለሚሆን ነው። ይሄንን እየቀረፈም ነው ድርጅቱና በዚህ አጋጣሚ እዚህ አሁን እኛም ጋር ላሉት አብረን ለተሰበሰብነው አርቲስቶች ወይም አሁን ገና ሰምተው ደግሞ ለሚመጡት ይሄኛውም opportunity አለ ለማለት ነው እና የቴክኖሎጂውን ነገር ድርጅቱ ይቀርፈዋል ብዬ አስባለሁ።
በተለይ ስሬት በወጣበት አካባቢ ልክ ገኒ ላይ ተወርቶ የነበረው አይነት ነገር በጋዜጣ ላይ ተጽፎብኝ ያውቃል። አንዳንድ ጊዜ ደግሞ በሰዎች መካከል ስትቀላቀልና በተለይ ጋጋ ሆኜ ስሰራ ፊቴን ለውጬ ስለነበረ በአካል የማያውቁኝ እኔው ባለሁበት ስለ እኔ ያወራሉ፣ እኔ ግን አይደለሁም። እና እንዲህ አይነት ነገር ያጋጥምሃል። ቅድም ገኒ እንዳለችው ልክ ንዛዜ በሚመስል መልኩ 625 አካባቢ መጠይቆች ነበሩ። አንዳንድ ጊዜ ፈታኝ የሆነ ጥያቄ ማለት ልናገረው አልናገረው ግን ምን በቃ እየተናነቀ የሚሞሉ መጠይቆችን ሞልተናል። ሌላው የተጠቀምኩት ጎልድጂ ከመጣው የኔ account ላይ ፌስቡክ ላይ እኔም ማላቃቸው ሰዎች tag ያደርጋሉ እና አላውቀውም እንዴት ሊዘጋና መከላከል እንደነበረብኝ። እግዚአብሔር ይስጣቸው መጥፎ ነገር አልለጠፉብኝም፣ ግን ጥሩ ነገርም አልነበረም። ይሄንን company ከተቀላቀልኩ በኋላ ይሄኛው ችግሬ ተቀርፎልኛል፣ ማለት ጸጥቶልኛል፣ ተስተካክሎልኛል።
የተሻለ ነገር ወርቃማ ትውልድ ለመፍጠር ብሎ የሚሰራ ድርጅት ነው። ለአገርም ለሕዝብም የሚሆን። ለምሳሌ 65 platform ኦች ሰርተናል ይሄ ድርጅት። እነዛ platform ኦች አሁን ያላነሳሁት የነበረው አጋጣሚ ስለኛ ጉዳይ እያወራን ስለሆነ እንጂ እንደ ድርጅት 65 platform ሰርተናል። እነዛ platform ኦች ሁሉን ፈቺ ታገኛቸዋለህ። ገብተህ ሁሉንፈቺ.com ብለህ ብትገባ ታገኛቸዋለህ። እና ለእያንዳንዱ ሴክተር ለእያንዳንዱ ጉዳይ ችግሮችን መቅረፊያ ቴክኖሎጂዎች ናቸው እነዛ platform ኦች። ለምሳሌ በግብርናው ብትል፣ በገቢ አሁን በዚህ በግብር ጉዳይ ብትል፣ በተለያየ ነገር 65 platform ኦች እነሱ አሁን የ innovation የመንግስት አጽድቆ ደብዳቤ ሰጥቶናል ተቀብሎት ስራ ላይ እንዲውል እና በቅርቡ እንዲያውም በትልቅ ceremony launch እናደርገዋለን። ይሄንን በቀደም ዕለት ጋዜጣዊ መግለጫ ሰጥተን ነበረ። ራሱ ቢሮአችን ላይ ጎልድጂ ቢሮ ላይ ጋዜጣዊ መግለጫ ሰጥተን ነበር እና የምንሰራቸውን አገልግሎቶች በትንሹ ለመጥቀስ ሞክረናል። ለምሳሌ የ payment system ይዘን መጥተናል። ከሌላ ከኢትዮጵያ ውጭ ካለ company ጋር ነው የምንሰራው። እሱ አሁን ሰዎች በጣት አሻራቸው ገንዘባቸውን access ማድረግ እንዲችሉ የሚያስችል ነው። Already እየሰራ ነው ያለ ነው። በቴክኖሎጂ ደረጃ ብዙ ነገሮች አሉ ጎልድጂ ላይ። አሁን ግን አጋጣሚ ሆኖ ይሄኛው በ short number የምንሰራቸው ከአርቲስቶቹ ጋር የተገናኘው ግን እውነት ለመናገር ባለሙያ ሁላችንም የምንጠቀምበት ነው። እንደ ባለቤት ነው አብረን ሆነን ከድርጅቱ ጋር የምንሰራው። ቴክኒክ ስራውን የሚሰሩት የቴክኒክ ሰዎች ናቸው። ገንዘቡን invest ያደረጉት ደግሞ ጥሩ ባለሀብት ናቸው። እግዚአብሔር ይስጣቸው። ያው ይሄን ነገር understand አድርገው መስራታቸው። ከዛ ሲቀጥል እኛ ደግሞ ባለሙያው ደግሞ አምኖ መጥቶ ይሄን ድርጅት ላይ ተማምኖ አብረን እንስራና share እናርግ ብሎ ገባ። Financially ም ፊልም ላይ ከምንሰራው ጎልድጂ ቴሌኮም ጋር አብረን ነው ሁላችንም የምንሰራው። ስለዚህ ሁላችንም ባለቤቶች ነን ማለት አብረህ ስትሰራ እንደ ባለቤት ነው የምትሰራው። ምክንያቱም ያንተን መጠይቆች ሲሸጥ ወይም ያንተን ስራዎች ሲሸጥ ነው ድርጅቱም የሚያገኘው ወይም ባለሙያው የሚያገኘው። ስለዚህ ጎልድጂና አርቲስቱ አሁን እንደ አንድ ባለቤት ሆኖ ነው የሚሰራው ማለት ነው። አሁን 8622 የሚለው ላይ ስራውን የሚሸጠው ምንድነው? 625 ጥያቄዎች ያዘጋጀናቸዋል። እነዛ ጥያቄዎች ለእያንዳንዱ ባለሙያ እንሰጣለን። እነሱ ሞልተው ጥያቄዎቹን መልስ ሰርተውላቸው በ69 character ውስጥ መልስ ሰርተውላቸው ያመጡልናል። ያንን ጥያቄ ነው እኛ የመንግስት data ላይ ከቴሌኮሙኒኬሽን ጋር ነው የሚሰራው፣ የነዛ ይጫናሉ። ስለዚህ የሰውየው የህይወት ታሪኩ ወይም አስተሳሰቡ፣ አመለካከቱ በሙሉ data ው አለልህ ማለት ነው። ስለዚህ ሰው 8622 ላይ ገብቶ ቁጥር መርጦ ሲገባ category ያገኛል። በ category ው መሰረት የሚፈልገውን ጥያቄ ይጠይቃል። ስለ ደሬ የፖለቲካ አመለካከት ወይም የስፖርት ስለ ስፖርት እየተወራ አረ ደሬ የከሌ ደጋፊ ነው ቢባል simply 8622 ላይ ገብተህ P81 አድርገህ ስፖርት ላይ ገብተህ ስታይ የደሬን የስፖርት detail እዛ ላይ ታገኛለህ። ስለዚህ information ኦችም ትክክለኛ information ኦች ይመጣሉ። እውነተኛውን የባለሙያውን። በቀደም አጋጣሚ ጋዜጣዊ መግለጫ ላይ አንድ ልጅ ጥያቄ አንስታ ነበር። እንደዚህ አይነት ጥያቄ አርቲስቶቻችንን እናውቃቸዋለን እና ምን የተለየ ነገር እናገኛለን ብላ ነበር። ግን አርቲስቶቻችንን የምናውቃቸው በትወናዎቻቸው ነው የምናውቃቸው፣ personal ባህሪያቸውን አናውቅም። ለምሳሌ ጋጋን የምታውቀው ጨካኝ ሆኖ ሲሰራ ብቻ ስለሆነ የእሱን ትክክለኛ ባህሪ ወይም የእሱን አመለካከት፣ እምነት ላይ ያለው አመለካከት፣ ቤተሰብ ላይ ያለው አመለካከት ምናምን እዛ ውስጥ ስትገባ ነው። 8622 ላይ ገብተህ ስታይ ግን እውነተኛ ራሱ የሞላው information ስላለ እሱን ታገኛለህ። ስለዚህ በዚህ መልኩ ከህብረተሰቡ ጋር የሚገናኝበትና fake information እንዳይኖር ይረዳል ይሄ ቴክኖሎጂ፣ ይሄ ጎልድጂ company ማለት ነው። 8566 የሚለው ላይ ደግሞ OK ብለህ ስትልክ፣ OK ብቻ ብለህ ስትልክ እንዳለ ያሉትን ሰዎች ጽሁፍ ስማቸውን ያመጣልሃል። አርቲስቶችም ጸሐፊዎችም በቴክኖሎጂ ዙሪያ ያሉ ለምሳሌ automotive አለ። ስለ መኪና ብትፈልግ፣ ግጥም ብትፈልግ ኤፍሬም ስዩም አለ፣ ሶሊያና። ኮሜዲ ብትፈልግ ሶስት የኮሜዲ እንትኖች አሉ። ደረጃ ኃይሌ አለ፣ ሀበሻ ሜምስ አለ፣ ኤንዲ ኮሜዲ አለ። ቁም ነገር ነገሮች ብትፈልግ አስቴር በዳኔ አለች 4 ቁጥር ላይ፣ አስቴር በዳኔ ሀሳቦች የሚል አለ። የታገል ሰይፉ ሀሳቦች የሚል አለ። ከታገል ሰይፉ በየቀኑ ታገኛለህ። ስለዚህ 8566 ላይ ደግሞ OK ብለህ ስትገባ እነዚህን ሁሉ ታገኛለህ እዛ ላይ። ከነዛ ውስጥ ሁሉንም ዝነኛ ሰዎች በፓኬጅ ይዟል ማለት ነው። ስለዚህ እነዛም በሙሉ አንድ ላይ ታገኛለህ ማለት ነው። 8622 ላይ B ብለህ ስትልክ ሁሉንም ማትሪ B፣ P ደግሞ የአርቲስቱን ስትመርጥ P1፣ P2፣ P3 እያልክ አርቲስቱን ትመርጣለህ። 8622 ላይ B ያልንበት ሌላ ምክንያት አለ። 8622 A የሚል ይዞ ይመጣል። አሁን A ግን ሲመጣ ቀጥታ ነው፣ ለድርጅቱ ሳይሆን ቀጥታ ደሬ ላይ ነው የሚጻፈው። ያው ዋጋውም ይጨምራል። ራሱ ነው text ኡን የሚመልሰው። እሱ ያው ትልቅ ሰፋ ያለም ነው። ስድቦች እንዳይመጡ፣ መጥፎ ቃሎች እንዳይገቡ ምናምን እሱን እየሰራን ነው። አሁን ቃሎቹን ይሄ ክፉ ክፉ ቃሎች ሲመጡ እነሱ እንዳይገቡ እንዳይመጡ፣ ለምሳሌ ዘረኝነት እንትኖች፣ የፖለቲካ ነገሮች ምናምን እንዳይመጡ እነሱን ቃሎች መርጦ የሚያወጣ አሁን እሱኛውን system እየሰራ ነው። በ text ቀጥታ አሁን ገነት ንጋቱ አሁን ምን ላይ ነው ያለሽው፣ ምን እየሰራሽ ነው ብሎ text ማድረግ ይችላል። እሷ መልስ ትሰጣለች። ገንዘብ ቻርጅ ያደርጋል፣ ግን መልስ ከሷ ለምሳሌ ቅድም እንዳለችው ሞተች ሲባል ምንም አያስፈልግም። ቀጥታ እሷ ላይ በእሷ ቁጥር text ያደርጋል። ሲያት ኧረ አለው ትላለች፣ አለው ትላለች። ይሄኛው A ብለን 8622 A ብለን የምንሰራው ሲሆን 8622 B ብለን ግን አሁን ላይ currently ዛሬም ብታደርግ የምታገኘው B ብለህ ስትልክ ግን የእንዳለ ያለውን አርቲስት ወደ 200 አርቲስት list ያመጣልሃል። ከዛ list ላይ አርቲስቱን ትመርጣለህ። ከዛ category ውን መርጠህ መጠየቅ ነው። መልስ ይመጣልሃል። መጠየቅ ነው፣ ይመጣልሃል።